ሰላም ሰላም ውድ የዘመድ ቲዩብ ተከታታዮች ቤተሰቦቼ፣ በያላችሁበት ሰላም ብያለሁ። እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ለቡና ቁርስ የሚሆን አጠር ያለች ቀለል ያለች ያው ለቡና ቁርስ የሚሆን ሀላ ወይም ጣፋጭ አሰራር ይዤላችሁ መጥቻለሁ። እሱም ምንድን ነው ብትሉኝ ቦስቡሳ ነው። ቀላልና ቤታችን ባሉ ነገሮች ልንሰራቸው የምንችል ናቸው። እዚህ ጋር እንደምታዩት መጀመሪያ እዚህ ጋር ሰሚድ የሚሉት ያው ዋናው የቦስቡሳ ግብአት የሚሰራበት ሰሚድ አለኝ። እዚህ ጋር baking powder በዚህ አንድ ማንኪያ ሾርባ ማንኪያ አለኝ። እዚህ ጋር አንድ علبة قشطة አለኝ። እዚህ ጋር ነጭ ዱቄት የፍርኖ ዱቄት አንድ እዚህ ጋር አለኝ። እዚህ ጋር ስኳር ሁለት የቡና ስኒ አለኝ። እዚህ ጋር ሁለት የቡና ስኒ ወተት powder አለኝ። እዚህ ጋር ያደረኩት ሰሚዱ ማለት ነው። ቢኖራችሁ ሙሉውን ሁለት ብርጭቆ ወይም በዚህ ሁለት ኮፕ አድርጋችሁ ነው የምትጠቀሙት። አሁን ያኛው በዚህ አንድ ነው። አንድ በዚህ ሰሚድ አንድ ዱቄት አድርጌ ነው የምጠቀመው ማለት ነው። ሁሉንም ግን ሁለት በዚህ ሁለት ኮፕ ወይም በእንደዚህ አይነት ብርጭቆ ሳትሞሉት ማለት ነው። እዚህ ጋር አድርጋችሁ ወይም 75% ነው የሚባለው፣ ተግማሽ ከፍ አድርጋችሁ ሁለት ሁለት ብታደርጉ ሳትሞሉ 75% በብርጭቆ ሁለት ሰሚድ መጠቀም ትችላላችሁ። አሁን ያረኩት በዚህ አንድ ሰሚድ አንድ ወይም ሁለት የቡና ስኒ ማለት ነው። ሁለት የቡና ስኒ ሰሚድ፣ ሁለት የቡና ስኒ እንትን ነው የሚሆነው። እና እዚህ ጋር በዚህ መለኪያ ያላችሁ እንደዚህ አይነት እጁ ተሰብሮ ነው እንጂ የራሱ የእንትን በግራም የሚለኩበት ነው ማለት ነው። ግን አሁን እናንተ በዚህ ብርጭቆ ጎደል ጎደል ያለ አንድ ዱቄት አንድ ሰሚድ አድርጋችሁ በርከት ያለም ከፈለጋችሁ ያው ሙሉ ሙሉ ማድረግ ትችላላችሁ። እኔ አሁን እያደረግኩት ያለውን ነው የምነግራችሁ። አሁን እዚህ ጋር እንዳልኳችሁ ጎደል ያለ በብርጭቆ ጎደል ያለ አልሞላም በጣም ሰሚድ አለኝ። እዚህ ጋር አንድ ማንኪያ ያው ድጋሚ የመጣባችሁ baking powder፣ قشطة፣ ዱቄት፣ ስኳር፣ ወተት። አሁን ሁሉንም እንደባልቃቸዋለን እንደዚህ ስኳር ወተቱን አደረኩት፣ ስኳር፣ ይሄኛው ነጭ ዱቄት፣ እዚህ ጋር baking powder እንዲሁም قشطة። እና ደግሞ ቀጣይ ውሃ ብርጭቆ አድርጌያለሁ። እስኪ እያየ ነው በጣም እንዳይቀጥን አንድ ብርጭቆ ውሃ ነው ይዤ የመጣሁት። ሁሉንም አላደረኩትም እንትን ካላደንኩ ዘይት ይቀራል። ዘይት ደግሞ እዚህ ላይ አልሞላውም፣ ግማሽ ከግማሽ ከፍ ያለ ነው። እኔ 75% ነው የምለው የሆነ ነገር አሁን ከግማሽ ከፍ ከሙሉ ደግሞ ጎደል ሲል 75% እላለሁ። የኔ ቋንቋ ነው እንግዲህ። እና እሺ አሁን ሁሉንም ጨምረናል። ይሄን እናዋህደዋለን ማለት ነው። ወተት፣ ስኳር፣ ዘይት፣ ግሽጣ፣ ዱቄትና የሰሚድ የሚሉት ማለት ነው። የእንትን መስሪያው ቦስቡሳ መስሪያው ራሱ። በነገራችን ላይ እንትን የሚሰራው ይሄ ቦስቡሳ የሚባለው በተለያየ መልኩ ይሰራል። ብዙ ግብአት የሚጠይቅ አለ፣ እንዳሰ የተለያየ አለ። ቀለል ያለ እንደዚህ ቤታችን በምናገኛቸው ለመስራት ያክል ግን እንደዚህ መስራት እንችላለን እንጂ የተለያየ አሰራር አለ። ያው እንግዲህ እንዳሰራሩም እንደምንጠቀማቸው ግብአት ደግሞ ጣዕሙም የተለያየ ነው የሚሆነው። ያው ጣዕሙ እየተለያየ እንደሚሄድ ሞክሬዋለሁ እኔም። ይሄ ደግሞ ቤታችን ባለው ቀለል ባለው እንደዚህ ነው። አሁን አንድ ብርጭቆ አልፈጀብኝም። ትንሽ ጎደል ያለ ነው ያደረኩት፣ ምክንያቱም ዘይትም ስላለ በዚህ አንድ ብርጭቆ አድርጌ ያለው ግን አልጨረሰውም። 75% ነው እንዳልኳቸው፣ ጎደል ያለ ብርጭቆ ማለት ነው የተጠቀምኩት። ያው ዱቄቱ በዚሁ እንደዚሁ 75 75% ነበርና እና ይሄን ይመስላል ውፍረቱ እንደምታዩት ብዙም ጥራት የለውም። ግን ስልኬ ያው ጀማሪ ስለሆንኩኝ አቀራረጽ፣ ያነጋገር የተለያዩ ጉድለቶች ይኖራሉ። እንግዲህ እንደምታበረታቱኝ ተስፋ አደርጋለሁ። በምታበረታቱኝ ወቅት ደግሞ የተሻለ ነገር የመስራት ሞራል ነው የሚባለው ጥንካሬውን አገኛለሁ። በቻልነው መጠን ያው ሰውን ጉድለት እየነቀስን እንትን ከምንል ይልቅ ጥሩ ጎኑን ብናበረታታው ያው ያም ሰው እየበረታ ይሄዳል ብዬ ተስፋ አደርጋለሁ። አሁን እንደዚህ ካመታ ነው በኋላ እንግዲህ ቅጥነቱ ያው እንደምታዩት ነው። በጣም ወፍራም አይደለም፣ በጣም ውሃ አይደለም፣ አሪፍ። እንጂ አሁን እንግዲህ ሴንያችን ላይ እናደርግና ያው እንግዲህ ሴንያ ግዛዝ ነው። ትንሽ ዘይት አድርገን እንትኑ እንደዚህ ቀባ ቀባ እናደርገዋለን ማለት ነው። ናዲ ይሄ ግዛዝ ስለሆነ ብዙም የመያዝ እድል የለውም፣ ግን ጣውላውንም ቀባ ነው የሚመስለው። ይሄ እንትን ሴንያ ነው። ይኸውላችሁ ሴንያ ነው። እንትን ዱላቡን ነው የሚመስለው። ዱላቡ ላይ ነው ወይ የምትጋግሪው እንዳትሉ ብቻ። እና በመንዲርም ቢሆን እንደዚህ ቀባ ካደረጋችሁ በኋላ እንደዚህ ሲኒያችን ላይ እናደርጋለን ሊጣችንን። ያው በአንድ እጅ ስለሆነ የምቀርጸው፣ ቆይ እንግዲህ ላስቀምጥና ሊጡን በደንቡ ወደ እንትኑ ላውርደው እና ያው እንግዲህ ብዙ መስራት ለምትፈልጉ ዱቄቱን ወይም ይሄን እንትኑን መጨመር ነው። አነስ ያለም መስራት ስትፈልጉ መቀነስ ነው። አሁን እኔ ለምሳሌ 2 ኮብ የተጠቀምኩትን በትንሿ መስራት ብንፈልግ አንድ ኮብ እናደርግና ወተቱንም እንደዛው ግማሽ፣ ስኳሩንም እንደዛው ግማሽ፣ ሁለት ሁለት የነበረውን አንዳንድ ማድረግ ይቻላል ማለት ነው። እንደ ቤተሰባችሁ ነው። ከዚህ በላይ ደግሞ መስራት ስትፈልጉ ያው እየጨመራችሁ መሄድ ነው። በእጥፍ ማድረግ ነው ወይም ደግሞ መቀነስ መደመር ትላላችሁ። እና አሁን ያው ጨርሼ እንትን ላይ አድርጌያለሁ። ይኸውና ሴንዬ ላይ አይለይም፣ ግን ከዱላቡ ጋር ለምንድን ነው ከለሩ ተመሳሳይ ሆነብኝ? ይኸው እዚህ ላይ አድርጌያለሁ። አሁን ወደ ፎርናችን እንሄዳለን። ፎርን ለኩስና አሁን እንደዚህ ፎርን ውስጥ ታስገባን በኋላ ማለት ነው። እሳቱን ቅንስ ነው የምናደርገው እስከ መጨረሻው፣ ያው ምክንያቱም በደንቡ እንዲበስል ሳያር በደንቡ ኩፍ ብሎ ፍትፍት ያለው ነው እንዲበስል እንደዚህ እሳቱን እስከ መጨረሻው ታደርጋላችሁ። ጋዛችሁ የተለያየ በየእንትን የሚቆጥር አለ በሰዓት። የኔ ግን ያው በሰዓት አይደለም፣ ዝም ብሎ ነው። የሰዓት መመጠኛ ካላችሁ መጨረሻው ላይ እንደዚህ አድርጋችሁ ታላችሁ። ግማሽ ሰዓትም እንደዛም ሊወስድ ይችላል። እንግዲህ እዚህ ጋር ደግሞ ያው ተገነፋፍሏል። ያው እንግዲህ ለዚህ ማባያ የሚሆነው ጋህዋ ስዑዲ ያትላላችሁ። ጋህዋ ስዑዲ እንደዚህ ያኔ ተገነፋፍሏል። ግን ምን መሰላችሁ እንደዚህ ብዙም ቢቆይም በደንቡ እንደዚህ ፍልት ካላለ አይጣፍጥም ትላለች ሴትዮ።
እና በደንብ እሳቱን ለቀቅ በምታደርጉበት ሰዓት እንደዚህ ይገነፋፈላል። ያው ምንም ማድረግ አይቻልም። ጋዛችሁን ማጽዳት ነው። ጋህዋ ስዑዲ የተባለበት አልገባኝም ብሏል አንዱ ቲክቶክ ላይ እኮ ነው። ምክንያቱም ቡናው ከየት ነው ያለው? ከቱርክ አለ መሰለኝ። ሄሉ ከህንድ ነው። ደላው ደግሞ ከፓኪስታን ነው። ምኑ ላይ ነው ጋህዋ ስዑዲያ የተባለበት ብሏልና እኔ እንግዲህ ጋህዋ ስዑዲ የተባለበት ብዬ የማስበው ያው እንግዲህ ከለሩ ነው። እንደምታዩት አሰራሩ ሲቆሉ እነሱ አመስ አመስ ነው የሚያደርጉት እንደ ገንፎ እህል እንደ ኢትዮጵያ እንደምናደርገው። ያው ከዛ ከለሩ ይሄን ይመስላል ማለት ነው። እዚህ ወተት ጨምሬበታለሁ። ያው ዛፈራን ያላችሁ ዛፈራን መጠቀም ትችላላችሁ። ስለ ጋህዋ አሰራር እንኳን ለመናገር ሳይሆን ያው ብቻ ማባያ ስለሆነ የቡና ቁርስ ተብሎ አይደለ። ያው እዚህ ጋር ቡና እየሰራው እንደው ላሳያችሁ ነው። እንዳስቁብኝ። ያው በደንቡ በምታፈሉት ወቅት እሳቱ ጨመር ሲደረግ መገነፋፈሉ ያለ ነው። ምንም ማድረግ አይቻልም። እሳቱን ቀነስ ስታደርጉት ደግሞ ብዙም ቢቆይ ራሱ ጣዕም አይኖረውም ይላሉ። ለዛ ነው። እና እንግዲህ ደግሞ እንትናችን ፎሮን ውስጥ ገብቷል። እሱ እስኪበስል እንትን መስራት ማዘጋጀት ይኖርብናል ማለት ነው። ሼራ እኔ ሼራ አለኝ። ሼራ ለማዘጋጀት ለምትፈልጉ ደግሞ ያው ሼራ ለማዘጋጀት ለምትፈልጉ እኔ እዚህ ጋር ስላዘጋጀሁኝ ነው። በቀደም ስሰራ አዘጋጅቼ ግማሹን እዚህ ላይ ስተውት ነው ሀይላንድ ላይ አድርጌዋለሁኝ። ውሃውን ነው ወይ እንዳትሉኝ፣ ውሃ አይደለም ሺራ ነው። ከለሩም እንደውም ያው አይደለም ትንሽ እንትን ይላል እና ሽራ ለማዘጋጀት ያው ሁላችሁም ታውቁታላችሁ። በነገራችን ላይ ብዙ የሚደጋገም ነገር ነው እንጂ አዲስ ነገር የለም በአሁኑ ዘመን። ያው አንድ ብርጭቆ ስኳር ከተጠቀማችሁ ግማሽ ብርጭቆ አድርጋችሁ ፈላ ሲል ትንሽ ሎሚ ትንሽ ጨመቅ አድርጋችሁ ጠብ ወይም ቀረፋ ወይም ደግሞ ዛፈራን እሱን የሆነ ጣዕምም ከለርም ነገር እንዲሰጠው እሱ እንዳደርግ አድርጋችሁ ፈላ ትንሽ ካለ በቃ ሺራ ሆነ ይባላል። እንግዲህ እኔ ያለኝ አሁን እንትን ሲበስል ይሄን አደርግበታለሁ፣ ማዘጋጀት አያስፈልገኝም ማለት ነው። እና እንግዲህ እንትናችን እየበሰለ ነው። ያው ሲበስል እመለሳለሁ፣ አብረን እንቀምሰዋለን ማለት ነው። እሺ ቤተሰቦቼ እንግዲህ እንትናችን ብሎ ብሎ እዚህ ጋር ደርሷል። ይኸውላችሁ የበሰለ ነው፣ ብዙም አይታይም ግን ያው ጸየም ዳርዳሩ እዚህ ጋር ያው እንግዲህ ዳቦም ኬክም የተለያየ ነገር ስንሰራ ከዳርዳሩ ጸየም ማለት ሲጀምር መሀሉን እርግጠኛ ለመሆናችን እንደዚህ በስቲኪኒ ወይም በቢላዋ እንደዚህ ወቅት እናያለን። እዩት፣ ቢላው ጫፉ ምንም ነገር ይዞ አልወጣም። መብሰሉን ነው የሚያረጋግጠው ማለት ነው። ባይበስል ኖሮ ያው ሊጥም እርጥበትም ይኖረዋል። እና አሁን ከስር እንደበሰለልን ያስር ያረጋግጣል ማለት ነው። ከላይ እናኩሳለን ያው ጸየም እንዲል ከላይ እንኳን ብዙም ባይፈልግም ግን ያው የታችኛው በስሏል። እንደዚህ ነው። ብዙም አይታይም፣ ጨለማ ነው። እንግዲህ ከላይ ይብሰልና እንመለሳለን ማለት ነው። እንግዲህ ቡናችንን አለ እዚህ ጋር ጣፋጭ ነገር በጣም ነው የምወደው ብታዩ። እንግዲህ ጣፋጭ የምትወዱ እየሰራችሁ ብሉ እላለሁ። ማንኛውም ኬክም ያው የተለያየ እንግዲህ እዚህ ሀገር ጣፋጭ ነገር ይበዛል። ለጤናም ብዙ አይደለም ጥሩ አይደለም ይባላል። እኔ ግን አልሰማም፣ መስሜ ጥጥ ነው። ጣፋጭ ነገር በጣም ነው የምወደው። የምትወዱ ታይበዛ ችግር የለውም፣ ዞሮ ማብዛት ነው። ማንኛውም ነገር ሲበዛ ያው ጥሩ እንደማይሆን የታወቀ ነው። ግን በመጠኑ ከሆነ ደግሞ ምንም አይሆንም፣ ምንም አያደርገንም ብዬ አስባለሁ። እና ለሰዎቻችሁም እንደዚሁም ቡና በምታቀርቡ ወቅት አንዳንድ በነገራችን ላይ የሆነ ነገር ሰርቶት ያሳያቸው አይቻሉም። ደግሞ እነሱ ችግሩ ከባድ ናቸው ማለት ነው። አሁንም ስሪ አሁንም ስሪ ነገር አለባቸውና እንደዛ ሲሉን ደግሞ በአብዛኞቻችን እንሰለቻለን።
እነሱ ደግሞ አንድ ጊዜ ካዩ በቃ ነገም ዛሬ ነገም ዛሬ ስዊና ምድርውሽ ስዊና ምድርውሽ። እና የምንሰራውን ነገር ሁል ጊዜ ሁል ጊዜ ስሩ ሲሉን ስለምንሰለች ብዙ ጊዜ ማሳየት አንፈልግም። ግን ደግሞ ምንም አይጎዳም፣ አያቆይም። ያው የስንፍና ነው እንጂ። አሁን እንትናችን ጃህዝ ሆኗል፣ በስሏል። እንድትበሉ ያው እንግዲህ ይሄን ይመስላል ማለት ነው። እንደዚህ ነው እንግዲህ ያበሰልኩት እኔ። አሁን ወደ ሺራ እንሄዳለን። ያው ሀይላንድ ላይ ስላደረኩት ይኸውላችሁ ሺራ በደንብ ይወዳል። ያው ጣፋጭነቱን የሚሰጠውም በብዛት ያው ይሄ ሺራው ሲደረግበት ነው። እንደዚሁ ብዙም እንትን አይልም፣ ደረቅ ነው የሚሆነው። ጠቀም አድርጋችሁ በደንብ ራስ ስቲል ታረጉበታላችሁ። አንደኛ ነው ማለት ነው። መዘርገፍም ይቻላል። እኔ ዝም ብዬ እዚህ ላይ ክዳኑን ሸንቆር ስላደረኩት ነው እንጂ በጭልፋ ፈሰስ ብታረጉት በአንድ ጊዜ ትጨርሳላችሁ። እነዚህም ጊዜ አይወስድ። በደንቡ አጥግቡት ማለት ነው። ሺራውን እሱ ሲጠግብ እናንተ ደግሞ ያ በልታችሁ እሱ ሽራ ይጠግባል፣ እናንተ ደግሞ እሱን በልታችሁ ትጠግባላችሁ ማለት ነው። ይኸው በደንብ ነው ያረኩበት። አንድ ሃይላንድ ምንም አልቀረ ማለት ትችላላችሁ። ጣፋጭ በነገራችን ላይ እንደ ምርጫችን ነው። ብዙ ሰው በጣም ጣፋጭ ነገር የማይወድ አለ። ስለዚህ ስኳሩንም ቀነስ አድርጎ መስራት ይችላል። እንትኑንም ይሄን አሁን ሽራውንም ያው በሚፈልገው መጠን ማድረግ ይችላል። ግዴታ አይደለም። የሚወድ ሰው ቢያበዛ፣ የማይወድ ሰው ደግሞ እንደዚህ አነስ አድርጎ መጠቀም ማድረግ ይቻላል ማለት ነው። ግዴታ አይደለም፣ እንደ ፍላጎታችን ነው። ለጤናችንም ያው መጠበቅ አለብን። እና አሁን አነሳቸዋለሁ። እዚህ ጋር መከሰራት አለ። ዝም ብሎ ነው፣ ላይን ነው። ብታደርጉም ባታደርጉም ግዴታ አይደለም ማለት ነው። ይሆናል እንዲሁ ኋላ ላይ ምናምን የሚጨምሩት እሱን ተፈጭቶ ነገር እንደዚህ ጠብ ጠብ ታደርጉና ይሄ ዝም ብሎ ነው። በነገራችን ላይ ያው ላይን ምግብ የሚባለው አይነት ነው። እንደዚህ ታደርጋላችሁ። ከዛ ደግሞ جوز الهند የሚሉት እንደዚህ ማድረግ አለማድረግ ይሄ ግዴታ አይደለም። ዋናው ነገር ሲሰራ የሚያስፈልጉት ነገሮች ግብአቶቹ ይሟሉ፣ ያው ጣዕሙ ጥሩ እንዲሆን በቃ ይሄ ዝም ብሎ ከላይ ያለው ነገር ዝም ብሎ ነው፣ ላይን ነው እንግዲህ ብታደርጉም ባታደርጉም ብዙ የሚያስጨንቅ ነገር አይደለም እላችኋለሁ። አሁን መሳል ትላላችሁ እንድትበሉ።
በላን አለች አሉ ዝንጀሮ ይባላል። ሰርቼ እንግዲህ ያው በልቼ ላሳያችሁ ነው። ምን ትላላችሁ? ኑና ብሉ እላችኋለሁ። Wow ነው። Mom, ايش رايك في بسبوستي؟ حلو، بس مشكلة ماما ما تحب، أنا بسوي لها إن شاء الله واحد يوم فطاير. هي ما تحب زي كده. ይኸውላችሁ እንግዲህ ይመስላል። በጣም طاية ሴትዮ ታነውና እንግዲህ ይህን ይመስላል ሀላችን። መቆራረስ በትንጧ ላይ እየቆረስራት wow አንደኛ ነው። ፍትፍት ያለ በጣም ነው የሚጣፍጠው። ማርያም ስሩና ቀመሱት። መሀላው ምን አመጣው እንዳትሉ። ሽሮው አብዝቼዋለሁ መሰለኝ። የምር እውነት በጣም ፍርፍር አለ። አይ ይሄን ይመስላል። ይሄን ይመስላል። እንግዲህ የዛሬው እንትናችን የመሰል ቡና አለኝ እኮ ለምና እንግዲህ ቡና እንደ ፍላጎታችሁ ነው። በጥቁር ቡና ጠጡ ትችላላችሁ። በ قهوة سعودية ልትጠጡ ትችላላችሁ። እንግዲህ እኔ አዘጋጅቻለሁ ቡና። ቡና ሞላም አሉ እዚህ ሀገር ደግሞ፣ እኔ ደግሞ ጣጣ የለኝም። ያው አንድ አይነት ነው፣ ተመሳሳይ ነው። ብሉ ጠጡ። በጣም ነው የሚጣፍጠው። Wow ብያለሁ። እንግዲህ ሰራን ዘራን በላን ሰራን በላን ያለችው ይህን ይመስላል። ስለነበረን ቆይታ አመሰግናለሁ። Like፣ subscribe በማድረግ አበረታቱኝ። እንዲሁም ቤተሰብ እንሁን። መልእክት አስቀምጡልኝ፣ መልሳለሁኝ። ስለነበረን ቆይታ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። Bye bye።